ሰላም ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ዛሬ በጣም በሚገርም ሁኔታ ነው የዋልኩት። አንዳንዴ በጣም ብዙ ነገር እናስባለን እናቅዳለን፣ ግን የሚያሳካው ፈጣሪ ነውና ምን ገጠመኝ መሰላችሁ? ዛሬ የንዑል እህቶቹም ወንድሞቹም እስካሁን ድረስ አላሳዩአችሁም በነገራችን ላይ እና ቤት ሊመጡ እኔ ጋር ፕሮግራም ይዘን ነበረ። በጣም በሌሊት 12 ሰዓት ተነስቼ መስራት ያለብኝን ብዙ ነገር ስሰራ ዋልኩኝ ማለት ነው። ግን ለመቅረጽ አልተመቸኝም ምንም ነገር ማለት ነው። እና በዛ ውስጥ ሆኜ እንግዲህ ንዑል ማታ በጣም ታሞ ነበር። ስራ መሄድ እንደማይችል ስነግረውም አይ መሄድ አለብኝ ግዴታ ብሎ ሄደ። ከዛን ያው ወደ 4 ሰዓት አካባቢ ደከመና በዛው የሆስፒታል አስገቡት ምናምን ተደውሎ ተጠራው። በጣም በሩጫ ደንግጬ የመጨረሻ በጣም ደንግጬ ስሄድ ያው በጣም አሞት ነበረ በከባድ ሁኔታ። እና ውዶቼ አንዳንዴ ያው እኛ በጣም ብዙ ነገር እናስባለን፣ ብዙ ነገር እናቅዳለን፣ ግን ሁሉም ነገር የሚሆነው ያው በፈጣሪ ፍቃድ ነውና እንደዛ ሆኜ ልጆቹ መጡ። በጣም ተደናገጡ። ሆስፒታል መጡ እኛ ጋር። ከዛ በተረፈ ባባዬ በጣም ያለቅስ ነበረ ደንግጦ። ብቻ ምን አለፋችሁ ንዑልም ሲያለቅስ ምናምን በቃ እኔም በጣም አለቀስኩ ማለት ነው። እና ከባድ ነበረ የዛሬ ውሎዬ ማለት ነው። ያው ሁላችንም እንደምናውቀው አገራችን ላይ አሁን ባለው ሁኔታ ልባችን ተሰብሯል። በጣም አዝነናል በሰውኛ ማለት ነው። ምክንያቱም ወለጋ ላይ እየተካሄደ ያለው ነገር በጣም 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 የሚያሳዝን ልብ የሚሰብር በጣም የሚያም ነገር ነው። እና ያው ሁላችንም በየሃይማኖታችን ለሀገራችን ዱዓ ጸሎት ማድረግ መቻል አለብን። በቻልነው አቅም ደግሞ እንደዚህ ወሬዎችን የሚያናፍሱ ዘርን፣ ሃይማኖትን የሚያጋጩ ሰዎችን ባንቀርባቸው፣ ምክንያቱም ምንም ነገር ሳይገባቸው ዘርን ሽፋን በማድረግ እንግዲህ እኛን በማራራቅ ሌላ ሌላ ነገሮች እንዲስፋፉ እያደረጉ ነው። ግን በዚህ መሀል እኔ ምንም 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 መቼም ሊገባኝ የማይችል ሰው ሆኖ በሰው ላይ መፍረድ፣ ሰው ሆኖ በሰው ላይ መጨከን፣ ሰው ሆኖ ሰውን መግደል፣ ይሄ ነው መቼም ሊገባኝ የማይችል። እና እንደምታውቁኝ ከሀገር ውጪ ባለሁበት ሰዓት ያው በጣም ብዙ ነገሮችን እሰማለሁ። ምክንያቱም ውሎዬ ሚዲያ ላይ ስለሆነ ማለት ነው። በአሁን ሰዓት ግን ድንገት ያው data ከፍቼ በምገባበት ሰዓት ነው ማየውና ግን ብዙም ያው አገር ላይ ዜና ነው የምንሰማው። ከዛ በተረፈ እንደ ሚዲያው የምንሰማ ነገር የለም ማለት ነው። እና በዚህ አጋጣሚ ያው አምቦን አልፋችሁ ገጠር ወደ ጀልዱ የሚባል የምታውቁ ልትኖሩ ትችላላችሁ። ወደዛም ያው አሁን እዛ አካባቢ ኦሮሚያ ክልል ነው፣ ግን በጣም ብዙ ችግሮች አሉ ማለት ነው። እና ያው እግዚአብሔር ለሀገራችን የመጨረሻውን መብት ይስጣት ወይ ለይቶልን ሁላችንም እንለቅ። በቃ እኔ እውነት እኔ ብሞት ምንም አይመስለኝም። ምክንያቱም እንዲህ ተስፋ የሚያስቆርጥ ጨለማ መራራ ህይወት ከምንኖር ግማሹ እያለቀ፣ ግማሹ እየተደሰተ፣ ግማሹ እየሞተ፣ ግማሹ እየደገሰ ስንት ነገር ዓለም በቃ በብልጭልጭነቷ ውስጥ ብዙዎቻችን ተውጠን ስላለን እኔ ማለት በቃ ምንም አይመስለኝም ማለት ነው። ሁሉም ቢያልቅ አንድ ላይ ምሕረቱን ፈጣሪ ከላከልን ይላክልን። ሁሉም ነገር ከሱ ዘንድ ነው። እንግዲህ ወደ እሱ ነው መጮህ ያለብን። ስለ ሁሉም ነገር ግን እንግዲህ ጠዋት ስሰራ የነበረውን አንዳንድ ነገር ለመቅረጽ ሞክሬ ነበር የቻልኩትን። በብዛት የአረብ ሀገር ምግብ ነበረ ስሰራ የቆየሁት ማለት ነው። ፒዛ ሰርቻለሁ፣ ቺፕስ ምናምን የተለያዩ ነገሮች ሰርቼ ነበር፣ ግን የተወሰነውን ቀርጫለሁ። እሱንም አሳያችኋለሁ። ከዛም በስተመጨረሻ ደግሞ ሆስፒታል ከገባን በኋላ ንዑል አልጋ ይዞ እንትን ማለት ካረፈ ግልኮስ ምናምን ከተሰጠው በኋላ እኔ ወደ ውጭ ወጥቼ ያው ስለደከመኝ ግቢ ውስጥ ዞር ዞር ለማለት ሞክሬያለሁ እና ይሄን ይመስላል። ወዳችሁና ፈቅዳችሁ ከኔ ጋር ስለምትቆዩ አመሰግናለሁ። ቪዲዮ ይቀጥላል፣ አብራችሁኝ ሁኑ። እንግዲህ እዚህ ጋር እንደምታዩት ሶስ በጣም አብዝቻለሁ። ምክንያቱም ቤት ውስጥ ነበር ያዘጋጀሁት ቲማቲም፣ የተለያየ ነገሮችን በመጠቀም እና በዚህ አይነት መልኩ ሰርቻለሁ። በነገራችን ላይ እኔ እንቁላል ምናምን ሲገባበት አልወድም፣ ግን ያው የሰዎች ምርጫ or ኢትዮጵያ ላይ በብዛት ፒዛ ላይ ስለማይ በዛ ምክንያት ያው ለማድረግ ተገድጃለሁ፣ አረኩበት ማለት ነው። ያው እንደምታዩም በአንድ እጅ ነው እየሰራሁ ያለሁት እና እንደዚህ የተቻለኝን ሞክሬያለሁ ውዶቼ። ከዛም በመቀጠል መልሼ ደግሞ ሌላ እንትን ሰራሁኝ ማለት ነው። ሩዝ ሰርቻለሁ እና ሩዜም አልቋል። በካሮት ነበር የሰራሁት እና በስሏል። እስከ መጨረሻ ድረስ አብስዬው ያው ከስቶፍ አንስቼ መንደጃ ላይ ያስቀመጥኩት ማለት ነው፣ እንዳይቃጠልብኝ እንደዚሁ ትኩስ እንዲሆንልኝ ስለፈለኩ። እዚህ ጋር እንደምታዩት ቺፕስ ነው የሰራሁት እና መጀመሪያ ድንች ቀቅዬ ካበሰልኩት በኋላ ድንቹን በስነ ስርዓት ከትፌ ዱቄትና እንቁላል በመጠቀም ያው ብዙዎቻችሁ ታውቃላችሁ ድርቅ ያለ ቺፕስ ሰርቻለሁ ማለት ነው። እና በጣም ይጣፍጣል። በጣም ያው አሰራሩን ምናምን ከፈለጋችሁ እሰራላችኋለሁ፣ ምንም ችግር የለም በቀጣይ ቪዲዮ። እና እንዲህ ሰርቼ ይሄን ለባባዬ ለማስቀመስ ነበረ ልጆቹ ሳይመጡ ቀድሜ ያወጣሁት እና ተጨማሪ ስለሰራው ይሄኛውን ለባባዬ ቆርሼለታለሁ። እንደምታዩት ይሄን ይመስላል። በጣም ይጣፍጣል። በነገራችን ላይ ያው ቤት ያፈራውን በመጠቀም ነው የሰራሁት። እንግዲህ በመቀጠል እዚህ ጋር ደግሞ ዝም ብሎ ዳቦ ለቡና ቁርስ ሰርቼ ነበር እና ይሄን ይመስላል። ይሄኛው ደግሞ ካሮት፣ ጥቅል ጎመንና እንቁላልን በመጠቀም የሰራሁት ለስለስ ያለ ቂጣ የሚመስል ነገር እንግዲህ ለባባዬ ሰርቻለሁ። ያው ለስለስ ያለ ነገር ነው፣ በጣም ይጣፍጣል። እንግዲህ ይሄንም ካዘጋጀው በኋላ ነው እንግዲህ 4 ሰዓት ሆኖ ንዑል ታሞ እንግዲህ ሁሉም ነገር ትቼ በሩጫ ወደ ሆስፒታል ሄድኩ ማለት ነው። እንግዲህ ያው ውሎዬን እንዲህ ዋልኩ። ያው አሁን ሆስፒታል ግቢ ገብቻለሁ። ንዑል ወደ ተኛበት class እየሄድኩ ነው እና በጣም ርቦኛል፣ በጣም ደክሞኛል። ስራ ላይ ውዬ እንደዛው በለበስኩት ልብሴ በሩጫ ነበር የመጣሁት እና ይህን ቪዲዮ እንዴት ልትቀርጪ ቻልሽ፣ እንዴት አስችሎሽ ልትሉኝ ትችላላችሁ። ይህን ቪዲዮ የቀረጽኩት ንዑል ተኝቶ ግልኮስ ከተደረገለት በኋላ በጣም ከብዙ ጊዜ በኋላ ቢያንስ ከተረጋጋን በኋላ ነው ማለት ነው። እና ያው በተረፈ ንዑልን ሙሉ ፊቱን ላሳያችሁ አልቻልኩም። ምክንያቱም ደክሞታል፣ አልቅሶ ምናምን ምናምን በጣም ስለደከመው እኔንም እጅግ በጣም ስለደከመኝ አሁን ቡና ለመጠጣት ወደዚህ መጥቻለሁ ማለት ነው። ካፌ ምናምን አላቸው። እንግዲህ እንዲሁ ያለው እስከ ማታ ድረስ እዛው ነን ያለነው እና ቀጣዩን ደግሞ ነገ ያሳያችኋለሁ። መልካም ጊዜ በያላችሁበት bye።